የ500 ባሱ ጉዳይ።
560 ባሶች ከተማ ውስጥ ያው ያለውን የትራንስፖርት ችግር ለማቃለል ስራ ይጀምራሉ የሚል ነገር አለ። አብዛኞቻችን የታክሲ ተጠቃሚዎች ስላለን ጉዳዩ ይመለከተናልና።
እስኪ አቶ አረጋዊ ጋር ደወል አድርገናል። የአዲስ አበባ ትራንስፖርት ቢሮ ጉዳዩንም ስለሚመለከታቸው ማብራሪያ እንዲሰጡን እንጠይቃቸው እስኪ።
ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልን አቶ አረጋዊ፣ ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
ባሶቹ 560 አካባቢ ባሶች ይመጣሉ እየተባለ ነው እና አንዳንዶች እንግዲህ ደስታቸውን እየገለጹ ነው። ጎን ለጎን ደግሞ መንገድ ታስቦበታል የሚል ጥያቄም አለ። ለማንኛውም እስኪ ስለ ባሱ በምን አይነት ታሪፍ እንደሆነ፣ ማን እንደሚያስመጣው ያለውን ነገር ይንገሩን።
እሺ፣ አመሰግናለሁ። እንግዲህ ባሶቹ የሀገር አቋራጭ ባሶች ናቸው። ከዚህ ቀደም በክፍለ ሀገር ከአዲስ አበባ ወደ ክፍለ ሀገር አገልግሎት ሲሰጡ የነበሩ የሀገር አቋራጭ አውቶቡሶች ናቸው። ወደ 560 የሚደርሱ አውቶቡሶች ናቸው እንግዲህ ከዛሬ ከሰዓት በኋላ ጀምሮ ወደ ስራ የተሰማሩት። በዛሬው ዕለት ከጠዋት በነበረው የመርሃ ግብራችን መሰረት የስምሪቱ ስራ ሲከናወን ነው የነበረው። ጠዋት ላይ አብዛኞቹ አውቶቡሶች የስምሪቱን ስራ አጠናቀው ከሰዓት በኋላ እና ነገ በሚኖረው የስምሪት በሰዓት የስምሪት መሰረት ወደ ስራ ይገባሉ። እነዚህ አውቶቡሶች እንግዲህ የሀገር አቋራጭ አውቶቡሶች ናቸው። በከተማ አስተዳደሩ ድጎማ እየተደረገላቸው ነው ወደ ስራ እንዲገቡ የተደረገው። ከዚህ ቀደም በከተማ በብዙሃን ትራንስፖርት ስምሪት ላይ ሲሰሩ የነበሩ ሸገርና አንበሳ በየወሩ በአማካይ እስከ 58 ሚሊዮን ብር ድጎማ እየተደረገላቸው ነው ስራውን ሲያከናውኑ የነበረው። በአሁኑ ሰዓት ደግሞ ለእነዚህ 560 የሚሆኑ አውቶቡሶች ደግሞ የከተማ አስተዳደሩ ወደ 61 ሚሊዮን ብር በየወሩ እንደዚህ ድጋፍ ድጎማ እያደረገ ነው ወደ ስራ የሚያስገባው። ታሪፉ በተለመደው ታሪፍ ነው ያወጣው። ከዚህ ቀደም የሸገርና አንበሳ አገልግሎት በሚሰጡበት ታሪፍ ነው ወደ ስራ የሚገቡ። ስለዚህ ያለውን የከተማውን ትራንስፖርት እጥረት በተለይ የብዙሃን ትራንስፖርትን ዋና ትኩረት አድርገን የከተማ አስተዳደሩ እና የትራንስፖርት ቢሮም ስራ እየሰራ የሚገኘው። ስለዚህ እነዚህን ስራዎችን የከተማ የትራንስፖርት እጥረትን ለመቅረፍ ትኩረት አድርጎ እየሰራ ነው የሚገኘው።
የአድማጭ ጥያቄ ነው የምነግሮት፣ የሾፌሮችን ይመለከታል ይመስለኛል። አድማጫችን ሾፌር ነው እና ቀጥራችሁ ጨርሳችኋል ወይንስ አለን እያለ ነው።
ስራ ፈላጊ ነው።
እንግዲህ ሾፌሮች እዚህ ቀደም ስራ ላይ የነበሩ ወይም ባሱን ይዘው የነበሩ ሾፌሮች ስለሆነ አዲስ ቅጥር የለም። ከዚህ ቀደም በአውቶቡስ ላይ ስራ ላይ የነበሩ ሾፌሮች ናቸው። ይህንም አዲስ አውቶቡስ አይደለም። ቀደም ሲል እንዳነሳሁት ከዚህ ቀደም በሀገር አቋራጭ አውቶቡስ አገልግሎቶች ሲሰሩ የነበሩ ስለሆኑ አዲስ ቅጥር የማይኖር ነው የሚሆነው። ነገር ግን ካነሳን ላይቀር አሁን በአሁኑ ሰዓት የከተማዋን የትራንስፖርት እጥረትን ለመቅረፍ ከሚሰሩት በተጨማሪ አሁን በቀጣይ ይህን ዓመትና በቀጣይ 2 ዓመታት ወደ 3000 አውቶቡሶች ናቸው ወደ ከተማችን የብዙሃን ትራንስፖርት አዲስ ናቸው። እነዚህ ደግሞ የሚቀላቀሉት በ12 ቢሊዮን ብር ነው ግዢ እየተፈጸመ የሚገኘው። እነዚህንና ሌሎች የብዙሃን ትራንስፖርት አማራጮችን ፈጣን የከተማ አውቶቡስን እንደዚህ በከተማችን በሁለት ኮሪደሮች ከጦር ኃይሎች ቦሌ ኤርፖርት እና ከዊንጌት ጀሞ የሚደርሱ ሁለት ኮሪደሮች ፈጣን የከተማ አውቶቡስ እንግዲህ እነዚህም በስራ ላይ ነው የሚገኙት። አንዳንድ ስራዎች እየተሰሩ ነው የሚገኘው። ነሐሴ ላይ ወደ ግንባታቸው እንዲጀምር የቢቱ ኮሪደርም እንደዚህ ከጀሞ ዊንጌትም ግንባታ የተጀመረ አለ። እነዚህ የብዙሃን ትራንስፖርት አማራጮችን በማስፋት የከተማዋን የትራንስፖርት እጥረት ለመቅረፍ ነው እንግዲህ ርብርብ እየተደረገ የሚገኘው። ስለዚህ አሁን ያለውን ነገር ለአውቶቡሶች ብቻ የተሰመረ መስመር አለ። እንደ አብነት የምንወስደው ከጀሞ እስከ ሜክሲኮ አለ። እንደዚሁም ደግሞ ወደ ከሜክሲኮ ወደ ፒያሳም እንደዚሁ መስመሮች እየተዘጋጁ ነው የሚገኙት። ስለዚህ ያለውን መንገድ ለብዙሃን ትራንስፖርት ብቻ በሚሰመሩ መስመሮች ላይ ተደራሽ በማድረግ ያለውን መጨናነቅም እንደዚህ ፋታ የምንሰጥ ነው የሚሆነው። ስለዚህ የቀጣይ የከተማዋን የትራንስፖርት አቅጣጫ ብዙሃን ትራንስፖርት ላይ እንደመሆኑ ያህል እሱን ለማሳለጥና የትራንስፖርት እጥረት ለመቅረፍ በተሰጠው እየተሰራ ነው የሚገኘው።
ከልብ ከልብ እናመሰግናለን አቶ አረጋዊ፣ የአዲስ አበባ ትራንስፖርት ቢሮ ሕዝብ ግንኙነት ኃላፊ። እንዲሁ መረጃ ስንፈልግ እየደወልን እንጠያይቆታለን። መልካም ቀን ብያለሁ።
እሺ፣ ለሁላችን አመሰግናለሁ።